ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ፣ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ። ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው።
በፍጥነት የሰውነት ክብደትን ለመቀነስ የሚያስችሉ 11 ልምዶች። ሁላችንም ምርጥ የሆነ የአመጋገብ ልምድ የለንም። ነገር ግን ስህተታችንን ብናውቅም ክብደታችንን ለመቆጣጠር አቅም እናገኛለን። ካቴሊን ዘልመን የተባለችው የስነ ምግብ ባለሙያ እንዳለችውም ከሆነ ከፍተኛ የሆነን የሰውነት ክብደት ለመቀነስ ሁነኛው አማራጭ መጥፎ የአመጋገብ ልምድን በጥሩ ልምድ መቀየር ነው። የተሻለውን የአኗኗር ስልት ከተጠቀምን ጥቅማችንንም እንደዚሁ ያድጋል። ክብደትም ከመቀነስ ባሻገር ዘና ያለ መንፈስ ያጎናጽፈናል። ስለዚህ ከመጠን ያለፈ ክብደትን ለመቀነስ ምን ማድረግ እንዳለብንና እንደሌለብን አብረን እንመልከት። እስከ መጨረሻው አብረን ከቆየን የምናስተውለውን ነገር ግን ከመጠን ያለፈ ክብደትን የምናውቅበት የእውቀት ጉርሻም አለን። 1. ስብ አልባ ምርቶችን ማስወገድ። በ Association of Consumer Research ጋዜጣ ላይ በታተመ ጥናታዊ ጽሑፍ ውስጥ ብዙ ሰዎች ከስብ ነፃ የሆኑ ምርቶች አብዝቶ ይጠቀማሉ። በዚህ ምክንያት የጥጋብ ስሜትን ለማግኘት ከመጠን አልፎ ይበላሉ፣ ይጠጣሉ። እንደሚታወቀው ስብን ለመተካት ሲባል በቀላሉ ሊፈጩ በሚችሉ ካርቦሃይድሬቶች ተሞልተው የሚሰሩ ከስብ ነፃ የሆኑ ምግቦች ቶሎ ቶሎ እንዲርበንም ያደርጋሉ። ይህ ማለት ደግሞ የረሃቡን ስሜት ለመቋቋም ብዙ እንመገባለን። ታዲያ ብዙ ከመብላታችን የተነሳ ክብደታችንን እየጨመረ ይመጣል። 2. በቀን ውስጥ ከ6 እስከ 8 ሰዓታት ያህል መተኛት። በዌክ ፎረስት የሚገኙ የጤና ተመራማሪዎች አገኘን እንደሚሉት ከሆነ በቀን ውስጥ ከ5 ሰዓታት በታች እንቅልፍ የሚያገኙ ሰዎች በንጽጽር ከ6 እስከ 8 ሰዓት ከሚተኙ ሰዎች ጋር እጥፍ የሚሆን ስብ ሆዳቸው ውስጥ ይከማቻል። ይህም ደግሞ ከ40 ዓመት በታች ባሉት ሰዎች ላይ ትክክል ሆኖ ተገኝቷል። መተኛት ከሚገባን በታች መተኛት የረሃባችንን መጠን ይጨምረዋል። ምናልባት የእውነት ባይርበን እንኳን በእንቅልፍ ማነስ ምክንያት cortisol ይፈጠራል። Cortisol ሆርሞን የምግብ ፍላጎትን የሚቆጣጠር ሆርሞን ነው። 3. በባዶ ሆድ ቡና አለመጠጣት። እንደኔ ከሆነ በጠዋት ተነስታችሁ ከመታጠባችሁም ከማውራታችሁም በፊት ወደ ጀበናችሁ ትሄዳላችሁ። እውነታው ይሄ ነው። በባዶ ሆዳችን ቡና ከጠጣን ሰውነታችንን እየበደልነው ነው። ዶክተር አደም ሳይመን በእንግሊዝ በኦንላይን የማማከር የሕክምና ባለሙያ ከጻፋቸው የጤና ጽሑፎች መካከል አንዱ እንዲህ ይላል። ወደ ባዶ ሆድ የሚገባ ቡና ሆድን ሊጎዳ የሚችል አሲድ እንዲመነጭ ያደርጋል። በተጨማሪም ስብ እንዲከማች በማድረግ ሰውነታችን ላይ ጭንቀት እንዲፈጠር ያደርጋል። 4. እየበላን ቴሌቪዥን ማየትና ሬዲዮ ማዳመጥ የተከለከለ ነው። በአርመን ዩኒቨርሲቲ የሚገኙ ጥናት አጥኚዎች የደረሱበት ውጤት ከመጠን ያለፈ ክብደት የነበራቸው ሰዎች የቲቪ መከታተያ ጊዜያቸውን በግማሽ በመቀነሳቸው 190 ካሎሪ በቀን ውስጥ በሰውነታቸው ውስጥ መጠቀማቸውን ያሳያል። በ Food Quality and Preference Journal የወጣ ሌላ ጥናት ደግሞ ሙዚቃ እያዳመጡ የሚበሉ ሰዎች በጸጥታ ውስጥ ሆኖ ከሚመገቡ ሰዎች በላይ ብዙ ይበላሉ። ይህም የሚፈጥረው የሚያዳምጡት ሙዚቃ ትኩረታቸውን ስለሚስበው አመጋገባቸውን መመጠናቸውን ስለሚያስረሳቸውም ነው። 5. ተርቦ ወደ ምግብ መደብር አለመግባት። መቼም የምለው ገብቷችኋል። ባዶ ሆዳችሁን ወደ ምግብ መደብር ስትሄዱ ከዚያ ያየነውን ሁሉ ወደ ጋሪያችን ውስጥ እንጨምራለን። ስለዚህ መፍትሄው ወደ ምግብ መደብር ልንገዛ ከመግባታችን በፊት ጥቂት መመገብ ነው። ሌላው ደግሞ ልንገዛ የምንፈልገውን ወስነን በጽሁፍ ይዘን መግባትም ይመከራል። የተሻለው ደግሞ ለሳምንት ያህል የምንመገበውን ቀድመን ማቀድ ነው።
በዚህ መንገድ የትኛውን መርጠን መግዛት እንዳለብን መለየትም እንችላለን ማለት ነው። 6. ሶዳን መቀነስ። በ12 አውንስ ሶዳ ውስጥ 140 ካሎሪ እና 39 ግራም ስኳር ይገኛሉ። ይህም ማለት አንድ ጣሳ በቀን ውስጥ በጠጣን ቁጥር ክብደት እንጨምራለን ማለት ነው። በሃርቫርድ እና በሜክሲኮ የጤና ትምህርት ቤቶች ውስጥ በተደረገ ጥናትም ብዙ ሶዳ ይጠጡ ከነበሩ ሴቶች መካከል በቀን አንድ ጣሳ ብቻ ወስደው የሚጠጡት በ1 ፓውንድ ክብደት መቀነስ ችሏል። ይህም ጥናት ከ2006 እስከ 2008 እንደ አውሮፓውያን አቆጣጠር ማለት ነው የተደረገ ጥናት ነው። 11,218 ሴቶች በጥናቱ ላይ የተሳተፉ ሲሆን በጥናቱ ማብቂያም ሶዳን በመቀነስ ብዙ ቶን ከመጠን ያለፈ ክብደትም ቀንሷል። 7. ከራት በኋላ ምንም አለመመገብ። ብዙ ሰዎች ጣፋጭ ነገሮችን የመመገብ ልምድ አላቸው። በዘልመን የምንመክረውም ጣፋጮችን ከመመገብ ይልቅ ውሃ ወይም ሻይ መጠጣት ነው። በጥቅሉ ከምግብ በኋላ ምግብ መውሰድ አያስፈልግም። ምክንያቱም ቀድመን በተመገብነው ምግብ ውስጥ የሚያስፈልገንን ያህል ስኳር ወስደናልና ነው። ነገር ግን ደጋግመን ከምግብ በኋላ ጣፋጭ የምንመገብ ከሆነ ክብደት እንጨምራለን። የምግብ ባለሙያዎች ሁሉንም ተጨማሪ ምግብ አይቃወሙም። ምክንያቱ ደግሞ የምግብ ፍላጎታችንን ለማመጣጠን ተብሎ እንድንመገብ በባለሙያም ልንታዘዝ ስለምንችል ነው። ስለዚህ ከምግብ በኋላ በምንወስዳቸው ተጨማሪ ጣፋጮች ላይ ጥንቃቄ ማድረግ አለብን። 8. የታሸገ ውሃ አለመጠጣት። ይህ ሊያስደነግጠን ይችላል። ነገር ግን በዋሽንግተን ዩኒቨርሲቲ የሚገኙ ተመራማሪዎች ያገኙት የታሸገ ውሃ መጠጣት እንደሚያወፍር ነው። እውነትም በፕላስቲክ የታሸጉ ውሃዎች BPA አላቸው። ይህም BPA የተባለው ኬሚካል ድካምን ይፈጥራል፣ ክብደትም ይጨምርብናል፣ የሆርሞናችንን መጠንም ያንረዋል፣ የኢንሱሊን መጠናችንም አጠቃቀማችንን በመረበሽ የወፍ ሴሎቻችንን ያነቃቃል። በዚህ ጥናት ወቅትም ከተሳተፉት 90% የሚሆኑት በደማቸው ውስጥ BPA ተገኝቶባቸዋል። 9. ለአመጋገባችን የጊዜ ገደብ ማበጀት። በ2013 የተደረገ ጥናት በጊዜ ገደብ የተገደበ አመጋገብ ለክብደት መቀነስ ጥሩ አማራጭ ነው። ምሳቸውን ከ9 እስከ 10 ሰዓት መካከል የሚመገቡ ሰዎች ክብደት በጥቂቱ መቀነስ ሲችሉ፣ ምሳቸውን በ7 ሰዓት ተኩል የሚመገቡ ደግሞ የተሻለ ክብደትን መቀነስ ይችላሉ። በቀን ውስጥ ምንም ያህል ጊዜ ብንመገብ የመጨረሻውን ግን ከምሽቱ 2 ሰዓት በፊት ከተመገብን በቀን ውስጥ ጥቂት ካሎሪ ብቻ እንጠቀማለን። ሁለቱም ጥናቶች የሚያሳዩት በተመጣጠነ የአመጋገብ ስርዓት በጣም ሳይርበን የምግብ ፍላጎታችንን ማሟላት መቻላችን ነው። አለዛ በተቀመጥን ቁጥር ከመጠን አልፈን እንመገባለን። 10. አመጋገባችንን ቀለል ባለ ሰላጣ ወይም አትክልት መጀመር ልምዳችንን ማድረግ። የ Journal of American Dietetic Association ያሳተመው ጽሑፍ የሚያትተው ፓስታ ከመመገባችን በፊት ያለ አትክልት ተሰጥቷቸው ከዚያም ወደ ዋናው ፓስታ ስለተሸጋገሩት የጥናት ተሳታፊዎች ይናገራል። በመጨረሻም ቀለል ያለ ሰላጣ የተመገቡት ከ7 እስከ 12% ያህሉን ፓስታ ሲመገቡ፣ ከባድ ሰላጣ የበሉት ደግሞ ከ8 እስከ 17% ያህሉን ፓስታ ተመግበዋል። ይህ የሚያሳየው ቀለል ያለ ሰላጣ ከአረንጓዴ ቅጠላ ቅጠሎች የሚሰራውን ሲሆን የተሻለ ስለሚሰጡን ጥቂት ብቻ እንድንመገብም ያደርጉናል። 11. ተመሳሳይ መጠን መመገብ። ቤትም እንሁን ከቤት ውጪ የአመጋገባችን መጠን ተመሳሳይ ቢሆን ጥሩ ነው። ብዙ ጊዜ በምግብ መሸጫዎች ውስጥ የሚቀርቡልን ቤት ከምንመገባቸው ሊበዛ ይችላል። ተጨማሪ በተመገብን ቁጥር ጨምረን የተመገብነውን ሰውነታችንን እንደ ፋት ያጠራቅመዋል። ብዙ መመገብ የምግብ አፈጫጨት ስርዓትን ያዳክመውና ክብደታችንን እንዲጨምር ያደርገዋል። ጉርሻዎች። ሁሉም ሰው የሚሸከመው የሰውነቱን ስፋት ያህል አይሆንም። ከዚህ በታች ሰውነታችን ውስጥ የሚታቆሩ የተለያዩ አይነት ስቦች እናያለን። ክብ ስብ ወይም round fat በላይኛው የጀርባችን ክፍልና በትከሻችን አካባቢ የሚሰበሰብ ነው። ብዙውን ጊዜ ቀጠን ባሉ ሰዎች ላይ የሚገኝ ሲሆን የሰውነትን ሙቀት በማስጠበቅ የምግብ አፈጫጨትን ያፋጥናል። ለዚህም ነው ይህ ስብ በህፃናት ላይ የሚስተዋለው። ነጭ ስብ ወይም white fat በመካከለኛው ሰውነት የሚጠራቀም ሲሆን adiponectin የተባለ ጠቃሚ ሆርሞን ያመርታል። ይህም ሰውነትን ከስኳርና ከልብ በሽታዎች ይጠብቅልናል። Subcutaneous fat በመቀመጫና በጭን አካባቢ የሚጠራቀም ስብ ነው። የሚጎዳ አይነት ስብ አይደለም። Visceral fat ጎጂና በውስጣዊ የሰውነት ክፍሎቻችን ላይ የሚጠራቀም ስብ ነው። በሆድና በወገብ አካባቢ ይጠራቀማል። የሆድ ስብ የ subcutaneous እና የ visceral fat ውጤት ነው። የስኳር በሽታ ምልክትም ሊሆን ይችላል። የጭንና የመቀመጫ አካባቢ ስቦች ከሆድ ስብ ይሻላሉ። በ2013 የተደረገ ጥናት ሸንቃጣ ሴቶች የምግብ አፈጫጨት ችግር ነፃ ናቸው። ከምግብ አፈጫጨት ችግር ነፃ ናቸው። ይህ ችግር በተለያዩ መጥፎ አጋጣሚዎች የሚከሰት ነው። ችግሩ በከፍተኛ የደም ግፊትና ከከፍተኛ የኮሌስትሮል መጠን ጋር የተያያዘም ነው። እነዚህን ችግሮች ለማስወገድም መንገዶች አሉ። የማያስፈልጉንን ምግቦችን ካቢኔታችን ውስጥ አርቀን እናስቀምጣቸው። ካራቅናቸው በቀላሉ ለማግኘት እንቸገራለን። ወይ ደግሞ የምግብ ሳህናችን በፍራፍሬዎች መሙላት፣ የማያስፈልጉንን ምግቦች ፍሪጃችን ውስጥ አርቀን መደበቅ። ከዓይን የራቀ ከልብ ይርቃል አይደለም የሚባለው? ጤናውን እንዴት እየጠበቁ ነው? ወይም እንዴት ሊንከባከቡ አስበዋል? ይንገሩን። እናመሰግናለን።